Subscribe ልቦት ልቦት ጀዛከላህ ኸይር።
ሀገር ነች። ሙስሊሙ ለምን ይሰቃያል፣ ለምን ይሆናል የሚል ጥያቄ ያነሳልና አላህ Subhanahu Wa Ta'ala በሚሰራው ስራ አይጠየቅም። የሰው ልጅ ይጠየቃል እንጂ አላህ አይጠየቅም። እሱ ለሚያውቀው ጥበብ፣ እሱ ለሚያውቀው ጉዳይ ነገሮችን እያደረገ ነው። ከኛ የሚጠበቀው ምንድነው? መርዳት የምንችለውን እንረዳለን፣ መርዳት የማንችለውን ደግሞ ዱዓ እናደርጋለን። ስለዚህ አላህ ለምን ይህን አደረገ ተብሎ አይጠየቅም። ጥበቡን የሚያውቀው እሱ ስለሆነ፣ ከዛ በኋላ ያለውን ነገር እሱ ስለሆነ የሚያውቀው። ሙሳ አለይሂ ሰላም ከበኒ እስራኤል ጋር ውሃው ጋር ፊት ለፊት ግጥም ሲሉ ከፊት ለፊታቸው የነበረው ውሃ ነው፣ ውቅያኖስ ነው፣ ባህር ነው። ከባህሩ ጀርባ ያለውን ጥበብ የሚያውቀው ግን አላህ Subhanahu Wa Ta'ala ነው። እነሱ በወቅቱ እንሰምጣለን ብለው ነው ያሰቡት ሰዎቹ አይደለም። ከሙሳ ሌላ በኒ እስራኤሎች በቃ መስመጣችን ነው ብለው ነው ያሰቡት። ከዛ ጀርባ ያለውን ጥበብ ግን የሚያውቀው አላህ Subhanahu Wa Ta'ala ነው። ስለዚህ እዚህ ጋር ወሎ ውስጥ እየተካሄደ ያለው ነገር ምን እንደሆነ አላህ ነው የሚያውቀው። ከዛ በኋላ የሚመጣውን ነገር አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ለሞቱት አላህ Subhanahu Wa Ta'ala እዝነቱን ይስጣቸው፣ ላሉት ለቀሩት ደግሞ አላህ Subhanahu Wa Ta'ala ጥንካሬውን ይስጣቸው፣ ሰብሩን ይስጣቸው። ህፃናት እየተሰቃዩ ነው። እኛ ምን እያደረግን ነው? በአንድ በኩል ሰዎች ተጎዱ ሲባል ኡኡ የምንል ሰዎች አለን። ተነስተን እዚህ ጋር እነዚህ ሰዎች ተጎድተዋል፣ እንዲሆነዋል፣ እንዲሆነዋል እያልን፣ በዚህ በኩል ደግሞ የዛው አይነት ሰዎች ሲጎዱ ደግሞ ዝም የምንል ሰዎች አለን። እኔ አይገባኝም። የሰው ልጅ በሙሉ ሰው ነው። እያንዳንዱ ሰው የሚደርስበት በደልና ግፍ ከየትኛውም አቅጣጫ ይምጣ ሰው ነው። በሰውነቱ እየተጎዳ ነው። ለዛም መጮህ ይገባናል። መጮህ ማንችል ከሆነ ለሁሉም ዝም እንበል። ስለዚህ ይሄኛው ከዚህኛው ይበልጣል የሚባል ነገር ሊኖር አይገባውም። የሰው ልጆች ናቸው ሁሉም። ሃይማኖትና አካባቢን ሳይለይ ነው ጉዳት እየደረሰ ያለውና ሁሉንም አላህ Subhanahu Wa Ta'ala ጥንካሬውን ይስጣቸው። ይህን ነገር የሚያደርጉ ሰዎችን ደግሞ አላህ Subhanahu Wa Ta'ala ልቦና ሰጥቷቸው የሚመለሱ ያደርጋቸው። አገር ከሌለ ሰው የለም፣ ሰላም ከሌለ አገር የለም። ምንም ጥያቄ የለውም። ነብዩ ሰለላሁ ዐለይሂ ወሰለም ለመካ ሰላም ነበር ዱዓ የሚያደርጉት። ኢብራሂም አለይሂ ሰላም ለመካ ሰላም ነበር ዱዓ ያደረጉት። ይህንን ሀገር ሰላም አድርገው ነው መጀመሪያ ዱዓቸው። ምክንያቱም ሰላም ሲኖር ነው ሌሎች ነገሮች በሙሉ የሚካሄዱት የሚኖሩት። ምግብም መብላት የሚቻለው፣ አእምሮም ተውቦ መኖር የሚቻለው፣ ከሰዎችም ጋር ጥሩ ነገር ማድረግ የሚቻለው ሰላም ሲኖር ብቻ ነው። ሰላም ከሌለ ግን ምንም ነገር ሊኖር አይችልም። ከዛ በኋላ ለዚህ ነው ኢብራሂም አለይሂ ሰላም መጀመሪያ አላህ Subhanahu Wa Ta'ala ይህን ሀገር ይህን ከተማ ሰላም አድርገው ብለው ዱዓ አደረጉት። ሰላም ከምንም ነገር በላይ ያስፈልገናል። ለሰላም ዱዓ ማድረግ አለብን። ለሰላም መጮህ አለብን። ለሰላም ሁላችንም እጅ ላይ ተያይዘን መነሳት ይኖርብናል። በሌላ በኩል ደግሞ እኛ ምን እያደረግን ነው? አሁን ሌሎቻችን እየተጎዱ ያሉ ወገኖቻችን አሉ። ሌሎቻችን ከውጭ ሆነን የምናይ ሰዎች ደግሞ ምን እያደረግን ነው? አሁንም ያው ማሻአላህ የዕለት ተዕለት ኑሯችን እየኖርን ነው። ስለ ጸጉር፣ ስለ ልብስ፣ ስለ ምናምን እያወራን ወገን እየተጎዳ ህዝብ እየተጎዳ ነው ያለው። ቢያንስ እንደው በገንዘብ ባንደርስላቸው በዱዓ መድረስ የለብንም? ፌስቡክን ተመልከቱት። አሁንም ስለ አንድ አይነት ነገር የሚያወሩ ሰዎች አሉ። እኔ ፖለቲከኛ አይደለሁም፣ ግን ስለ ልብስ፣ ስለ ጫማ፣ ስለ ምናምን በቃ የዱንያ ነገሮች አሁንም የሚያወራ ሰው አለ። እንዴ ሊመለከተን ይገባል እኮ የወገናችን ነገር እኮ ሊያሳስበን ይገባል። የሚሞቱት እኮ ሰዎች ናቸው። የሚፈናቀሉት እኮ ሰዎች ናቸው። ነግበኔ እኮ ነው። የግድን የቤተሰብ ላይ መምጣት አለበት እንዴ? እያንዳንዱ ቤተሰብ ላይ የመጣው ነገር በሙሉ ሊያሳስበኝ ይገባል። እኔ አሁንም ስለ ሜካፕ እያወራሁ ልቀጥል ነው? አላህ እኮ ይሄንን ያየዋል እኮ። ነገ እኔ ላይ ሲመጣ ሌሎች ሰዎች እንደዚሁ ዝም ቢሉ፣ ስለ ልብስ ስለ ጫማ ቢያወሩ ምንድነው የሚሰማኝ? እኔ ለምን እላለሁ? ይሄ ቦታ ክልል የለውም። እኔ በዛ አላየውም። ብዙ ሰዎች እንደሚያዩት እኔ በዛ አላየውም። ወሎ ይሁን ጎጃም የፈለገበት ይሁን የሰው ልጆች ናቸው። የሰው ልጅ ማንኛውም የሰው ልጅ ምንም ያላደረገ የሰው ልጅ ጉዳት ሲደርስበት ልናዝን ይገባል። የትም ቦታ ያለ የሰው ልጅ ህፃናት ምን አጠፉ አሁን የሚቀጡት? እሺ ህፃናት እየተቀጡ ነው፣ በረሃብ እየተገረፉ ነው። አይደለም የኔም የእናንተም ልጆች ሊሆኑ ይችላሉ እነዚህ እኮ። ይሄ ሁሉ ሊያሳስበን ይገባል። ቲክቶክ ላይ ገብተን ስለ ሌላ ዓለም እያወራ ስለ ዳንስ የሚያወሩ ሰዎች አሉ። ኧረ እባካችሁ አላህን ፍሩ እንዴ! አላህ ይቆጣል እኮ ነገ አላህ ሲቆጣስ እሺ ሲይዘንስ አያያዙ ደግሞ የበረታ እኮ ነው የሚሆነው። እስቲ አሁን እንኳን ለጊዜው ይሄንን ቲክቶኩን ምናምኑን የቀረውን ነገር ወደ ኋላ እናደርገውና እስቲ እንጸልይ፣ እስቲ ዱዓ እናድርግ፣ እስቲ ለህዝባችን እንነሳ እንዴ።
አይበቃንም እንዴ? እስካሁን ድረስ እኮ አድርገናል። እነዚህ ማድረግ የምንፈልጋቸው ነገሮች የቲክቶኩንም፣ የፌስቡኩንም፣ የምኑንም፣ የልብሱንም፣ የሜካፑንም አድርገነዋል። አሁን ደግሞ ጋብ እንበል እስቲ፣ ረጋ እንበልና ዱዓ እናድርግ። አላህ ፈረጃውን እንዲያመጣ ለዛች ሀገር። ውጭ ሀገር ተሰደንም ያለን ሀገር ውስጥም ያሉ ሰዎች ያቺ ሀገር ሰላም እስካልሆነ ድረስ እድሜ ልካችንን አንገባም። እዚሁ መቅረታችን ነው። እዛም ያሉት ሰዎች ሰላም አያገኙም። ይሄ ከትውልድ ትውልድ የሚሸጋገር በሽታ ነው የሚሆነው። እጃችንን ወደ አላህ እንዘርጋ፣ አላህን እንለምነው። አላህ ብቻ ነው ሊያነሳው የሚችለው። ያለበለዚያ የሰው ልጆች ወላሂ ማንም የሰው ልጅ አያነሳውም። ለምን? እያንዳንዱ ሰው የራሱ የሆነ ስሜት ስላለው፣ እያንዳንዱ ሰው የራሱ የሆነ አጀንዳ ስላለው፣ እያንዳንዱ ሰው የራሱ የሆነ ተልእኮ ስላለው ያቺ ሀገር ሰላም በሰው አትሆንም። አላህ ብቻ ነው ሰላም ሊያረጋት የሚችለው። የሃይማኖት አባቶች የት አላችሁ? ለምን ወጥታችሁ ስለ ሰላም አትሰብኩም በየቦታው? መሻይኾቻችን የት አላችሁ? ለምን አትናገሩም? ግዴለ የፖለቲካ ሰው እኮ መሆን አይጠበቅባችሁም እኮ፣ አንዱን ወገን መደገፍ እኮ አይጠበቅባችሁም። ግን ስለ ሰላም ስበኩ፣ ይውጡ። ሀገራችንን አላህ ሰላም እንዲያደርግልን አቁሙ ብላችሁ እስቲ። እንዴ ሰው እያለቀ ሰው እየተጎዳ ምንድነው ዝምታው? መቼ ነው የምንናገረው? በየአካባቢው ተጽዕኖ ልታሳድሩ የምትችሉ የሃይማኖት አባቶች አላችሁ። በየአካባቢው ተጽዕኖ ልታሳድሩ የምትችሉ የፖለቲካም ሰዎች አላችሁ። ወገንተኝነታችሁን ትታችሁ ለሰላም እስቲ ለሰላም ስበኩ። ወላሂ ነው የምላችሁ፣ የሀገር ሰላም ካልሆነ እኛም ሰላም አንሆን። ትውልዱ በሙሉ የሚቀጥለው ትውልድ ድረስ ነው ይሄ ነገር የሚሄደው። ሱብሃንአላህ፣ ከዛሬ ነገ ሀገራችን እንገባለን እንገባለን። በጣም ብዙ ሰው ብዙ አመት ውጭ የቆዩ ሰዎች ከዛሬ ነገ ሀገሪቷ ሰላም ሆነ እንገባለን የሚል ሐሳብ ነበራቸው። አሁን ተመልከቱ ደግሞ ሲጨናገፍ። እንግዲህ እባካችሁ እባካችሁ እንደው ለአላህ ብለን ዱዓ እናድርግ ለዛ ሀገር። ስጁድ ላይ ወርደን አላህን እንለምነው። አላህ ብቻ ነው ሊቀይረው የሚችለው። ያችን ሀገር እንደ ሶሪያ አናድርጋት፣ እንደ የመን አናድርጋት። ሌሎች ሰዎች የሚሉትን ተከትለን አንሂድ፣ በጎች አንሁን። መለስ ብለን እናስብ። አላህ ምንድነው ከኛ የሚፈልገው? መንገዱ ላይ ነው ወይ ያለ ነው? ያንን መንገድ ካላስተካከልን በስተቀር፣ ከዲናችን አስቀድመን ፖለቲካ የምናመጣ ከሆነ፣ ከዲናችን አስቀድመን ዘራችንን የምናመጣ ከሆነ ወላሂ ከመቀጣት ወደ ኋላ አንልም። አላህ Subhanahu Wa Ta'ala ለፖለቲካውም ለዘርም ለምንም ግድ የለውም፣ ለዲኑ ብቻ ነው። አላህ Subhanahu Wa Ta'ala ለኢስላም ለዲኑ ብቻ ነው። ለሌላ ነገር ምንም ግድ አይሰጠውም። አላህ የፈለገ ነገር ቢሆን ለምን በሚሊዮን የሚቆጠር ሰው አያልቅበትም በዘሩ። ከዲን ውጪ ምንም ነገር የለም። ለኢስላም የማንሰራ ከሆነ፣ ከዛም ደግሞ አልፈን እኛ ኃላፊነት ነበረብን ዛሬ ለሰው ልጆች በሙሉ ልንሰራ፣ እንደ እስላም አስተምሮት እኛ ኃላፊነት ነበረብን። ሌሎችን ሰዎችን በሙሉ ለአትክልቱም፣ ለዛፉም፣ ለምኑም ለእንስሳ እንድንሰራ ኃላፊነት ነበረብን። እንኳን ያንን ልናረግ አይደለም ራሳችን እንኳን ራሳችን መንገዱ ላይ መገኘት አቅቶናል። ለምን ዱዓ ሲያደርግ እኮ የምታዩት ሰው የለም እኮ። እንደው ያ ረቢ አላህ ሀገራችን ላይ የመጣውን ነገር እንኳን የሚል ሰው ጠፍቶ እኮ ሁሉም ፖለቲከኛ ሆነ እኮ። ሁሉም የሚያወራው ዩቲዩብ እንዲነሳለት ሆነ። ሁሉም የሚያወራው ፌስቡክ እንዲነሳለት ሆነ። ሱብሃንአላህ፣ የውሸት ፈጠራ፣ ሰው እንዴት በውሸት ፈጠራ አውርቶ ዩቲዩቡ ተነስቶለት ተወዶለት ሰዎች እንዴት ይሞታሉ? እዛ ጋር ሳያሳስበንም እኛ በፈጠርነው ነገር የውሸት ዜና ብለን እዚህ ጋር ባቀረብነው ሰዎች እኮ ሊያልቁ ይችላሉ። እያንዳንዳችን ነገ አላህ ይጠይቀናል በዚህ በምንሰራው ስራ። ስለዚህ ዝምታችንን መስበር ይኖርብናል። አገሪቷ እየተጎዳች ነው። ህዝብ እያለቀ ነው። ሰላም አጥተናል። የሃይማኖት አባቶች መሻይኾቻችን፣ ሁላችሁም በየቦታው ያለ የሌሎች ሃይማኖት ተከታይ ሃይማኖት አባቶችም በዚህ ጉዳይ ላይ ወጥታችሁ ዝም፣ ሁሉም ዝም ይላል። ምንድነው ወደ ዱንያ ሄድን ማለት ነው? አልተመለከተንም ይሄ ጉዳይ። ነገ አላህ ፊት ምንድነው የምናቀርበው? ምንድነው የምንለው? ይጠይቃል። እያንዳንዳችንን አላህ Subhanahu Wa Ta'ala ይጠይቃል። ምንድን ነው ያደረጋችሁት? ህፃናት እዛ ጋር ሮሯቸውን ሲያሰሙ፣ ህፃናት ሲያለቅሱ፣ እናቶች እንደዛ ሲያለቅሱ ምን አደረጋችሁ? እሺ መርዳት አልቻላችሁም፣ ዱዓ አደረጋችሁ፣ እጃችሁን ወደ እኔ ዘረጋችሁ ቢለን ምንድን ነው የምንለው? የሀገራችን ጉዳይ በጣም ያሳስባል። ወላሂ እኔ አሁንም ነግራችኋለሁ፣ በፖለቲካው በኩል የለሁበትም። ነገር ግን ህዝብ ሲሰቃይ፣ አላግባብ ምንም ያላደረጉ ህፃናት ሲሞቱ፣ እናቶች ሲሰቃዩ፣ አባቶች ሲሰቃዩ ማየት ልብ ያደማል። ያንን ለማድረግ ደግሞ ነብዩም ሰለላሁ ዐለይሂ ወሰለም ብለዋል፣ አንድን ነገር በእጅ መቀየር ከቻልክ በእጅ ቀይረው፣ በእጅ መቀየር ካልቻልክ በአፍ ቀይረው፣ በአፍ መቀየር ካልቻልክ ደግሞ በልብህ ጥለው። በእጅ መቀየር የምንችልበት ሁኔታ ላይ ባንሆንም ያለነው በእጃችን ግን ዱዓ ማድረግ የምንችልበት ሁኔታ ላይ ነው ያለነው።
ይሄ ኡማ በጣም ብዙ ችግሮችን አልፏል። ይሄ ኡማ በጣም ብዙ ነገሮች ውስጥ ገብቷል። አሁን እየተካሄደ ያለው ነገር ግን ሁላችንም ሊያሳስበን የሚገባ ነገር ነው። የማንም ወገንተኛ አንሆንም። ለዘራችን አይደለም፣ ለሰው ልጅ ስንል ሰው በሰውነቱ ሊኖር ይገባዋል። በልተው ጠጥተው በቀን ሶስት ያልበላ ሰው ሲሞት በጣም ያሳዝናል። ወላሂ ከዛሬ ነገ ያልፍልኛል እያሉ እና ለዚህ ጉዳይ ሁላችንም ሊሰማን ይገባል። ወላሂ ለዚህ ጉዳይ ሁላችንም ሊሰማን ይገባል። አላህ Subhanahu Wa Ta'ala እንለምነው። የአንድ ሰው ዱዓ ለውጥ ያመጣል፣ አይምሰላችሁ። ወላሂ የአንድ ሰው ዱዓ ለውጥ ያመጣል። በሙሳ አለይሂ ሰላም ዘመን አላህ Subhanahu Wa Ta'ala በብዙ ዓመት ሳይገዛው ሲያምፀው የነበረው ሰውዬ ታሪክ ታስታውሱታላችሁ። ዝናብ ጠፍቶ ያ ሁሉ በሺህ የሚቆጠር ህዝብ በረሃብ ሊያልቅ ሲል ምንድነው ያለው? ያ ወንጀለኛ ሰውዬ ራሱን ካላጋለጠ አላዘንብም አለ አላህ አይደለም? ሰውየው ጮክ ብሎ እንኳን ወጥቶ አይደለም ዱዓ ያደረገው፣ እዛው ባለበት ያ ኢላሂ እኔ ነበርኩኝ እንኳን አንተን ያመጽኩ፣ እባክህ አፉ በለኝ ማረኝ፣ ጌታዬ ከወንጀሌ ማረኝ፣ በቃ ተመልሻለሁ ሲል አላህ Subhanahu Wa Ta'ala በዛ ሰውዬ ሰበብ ያንን ሁሉ ህዝብ ዝናብ አዘነበና ከሞት አተረፋቸው አይደለም? የአንድ ሰው ዱዓ ለውጥ ያመጣል። የአንድ ሰው ዱዓ፣ ያውም ይሄ ሰውዬ ወንጀለኛ ነው እኮ፣ አላህን ያመፀ ወንጀለኛ ነው። ሱብሃንአላህ። ዩሱፍ አለይሂ ሰላም አንድ ህልም ስላየ በብዙ ሺህ የሚቆጠሩ ሰዎች ከመሞት ዳኑ። አንድ ሰው ለውጥ ያመጣል። አያመጣም ብለን አንበል፣ የኔ ዱዓ አሁን ምን አንበል። ወላሂ የአንድ ሰው ዱዓ ለውጥ ያመጣል። አላህ Subhanahu Wa Ta'ala ከልባችን እንለምነው ያነሳልናል ያለንበትን ሁኔታ። ነገር ግን ከሄደው ጋር እየሄድን ከጨፈረው ጋር እየጨፈረን አሁንም ስለ ልብስ፣ ስለ መኪና፣ ስለ ሜካፕ፣ ስለ ሌሎች ነገሮች የምናወራ ከሆነ ይሄ የህዝባችን ጉዳይ አይመለከተኝም እያልን ስለሆነ አላህ Subhanahu Wa Ta'ala በሚያመጣው ነገር ነገ ምንም ልንጸጸት አይገባንም። ሁላችንም እንቁም፣ ለፍትህ መቆም ይኖርብናል። አላህ Subhanahu Wa Ta'ala ይህን ሰማይ ሰባቱን ሰማይ በፍትህ ነው የገነባው። ፍትህ ሲጓደል አላህ አይወድም። መሪው የሙስሊም መሪ እንኳን ሙስሊም ሆኖ እንኳን ፍትህ ካጓደለ አላህ Subhanahu Wa Ta'ala አነሳዋለሁ ብሏል። ፍትህ ሲጓደል አላህ አይወድም። ለፍትህ መጮህ ይኖርብናል። ለሰላም መጮህ ይኖርብናል። የግድ ፖለቲከኛ መሆን የለብንም። የሰው ልጆች ሲጎዱ መናገር ይኖርብናል። ለአላህ ብለን ዱዓ እናደርግ፣ ሁላችንም እንነሳ እላለሁ። እንግዲህ መቼም አሁን ያው በየቦታው የሚሰማውም ነገር ሀዘን ነው፣ የምናየው የምንሰማውም ነገር ሀዘን ነው። ልባችን ደምቷል። ብዙዎቻችን አዝነናል በዚህ ጉዳይ ላይ። እስቲ ደግሞ ዛሬ ኢንሻአላህ በዚህ በግርግር መሃል እንደ ጽጌረዳ ከመሃል የሆነ ጥሩ ነገር እንድትወጣ ያስፈልጋል። ልባችንን የሚያረጥብ ነገር፣ እኛም ደግሞ አልሐምዱሊላህ መቼም የምንልበትን ነገር። ሙዕተዚላዎች በተፈጠሩበት ጊዜ በኢማም አህመድ ዘመን ሁሉም ሰው እጁን በሰጠበት ወቅት ኢማም አህመድ አላህ ይዘንላቸው ብቻቸውን ተነስተው ብቻቸውን አሸንፈዋል። የኢማም አህመድ ታሪክ ችግር ባለበት ቦታ ሁሉ ቢወራ እኛን ቀና ያደርገናል፣ ልባችንን ያረጥበናል። ልክ እንደዛ ማለት ነው። አሁንም እንደዚህ አሁን ችግር ባለበት ሁሉም ችግር በሚያወራበት ሰዓት ኸይር ነገር ደግሞ በመሃል ብቅ ሲል ደግሞ ደስ ይለናል፣ ጥንካሬ ይሰጠናልና እስቲ ዛሬ ኢንሻአላህ የመጨረሻዋ ደስታ በሚል ደግሞ አንዲት ነገር አዘጋጅቼ መጥቻለሁ። እሱን እናያለን። ባለፈው ሁለት ሳምንት አስታውሱ እንደሆነ የመጨረሻው ሀዘን ብዬ አቅርቤ ነበረ። የነቢዩን ሰለላሁ ዐለይሂ ወሰለም የመጨረሻ ሳምንታት ከመሞታቸው በፊት የነበረውን እሱን አብረን አይተን ነበር። እስቲ ዛሬ ደግሞ እንደው ትንሽ ይሄ ያለው ሁኔታ ከግርግሩም ወጣ ለማለትና ልባችንን ለማርጠብ ደግሞ የመጨረሻው ደስታ ዛሬ እናየዋለን። ምንድነው ይሄ የመጨረሻው ደስታ? አላህ Subhanahu Wa Ta'ala ለዓለማት እዝነት አድርጎ የላካቸውን ነብዩን ሰለላሁ ዐለይሂ ወሰለም ለኛ ያበረከተበት ቀን፣ ያቺ ቀን ዓለም ብርሃኗን ያገኘችበት ቀን፣ እኛም ከጨለማ ወደ ብርሃን የወጣንበት ቀን፣ ያቺ ቀን የተቀደሰች ቀን ሱብሃንአላህ። እሳቸው ወደዚህ ባይመጡ ኖሮ እኛ እዛው ጨለማ ውስጥ እንደዳከርን እንኖር ነበርና እስቲ ኢንሻአላህ ያችን ቀን በስሱም ቢሆን እናያታለን። አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala እዝነቱን ከኛ ጋር ያድርገው። እኔም በተናገርኩት ነገር የምጠቀም በስራ ላይ የማውል፣ እናንተም በሰማችሁት የምትጠቀሙ በስራ ላይ የምታውሉ አላህ ያድርጋችሁ። ከሚወራ ከሚፈራው ነገር በሙሉ አላህ Subhanahu Wa Ta'ala ነጃ ያርገን፣ ነጃ ያውጣን። የተራራቁትን በሙሉ አላህ Subhanahu Wa Ta'ala ያገናኛቸው። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ፣ ከሸሩ አላህ Subhanahu Wa Ta'ala ይጠብቃችሁ። ነብዩ ሰለላሁ ዐለይሂ ወሰለም የዓለማት እዝነት ወደዚህ ዱንያ ከመምጣታቸው በፊት ቀደም ብሎ በጣም ብዙ ነገሮች ተከናውነዋል። አብርሃ አልአሽረፍ ከኢትዮጵያ ተነስቶ የመን ገብቶ ካዕባውን ለማፍረስ ሄዶ አላህ Subhanahu Wa Ta'ala ጠይረል አባቢል ብሎ በጠቀሳቸው ወፎች እሱም እንዲወድም አድርጎት ወታደሮችን በሙሉ እንዲያልቁ አድርጓቸዋል።
ነብዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው ወደኋላ በጣም ብንሄድ እንኳን ራሱ በጣም የተከሰቱ ብዙ ነገሮች ነበሩ። ለምሳሌ እናታችን ሀጀራ ዐለይሃ ሰላም አላህ Subhanahu Wa Ta'ala ዘምዘምን ለሷና ለእስማኤል ካፈለቀ በኋላ ጅሁሩም የተባሉ ከየመን የመጡ ጎሳዎች ጋር አብራ ለብዙ ዓመት ኖራለች። ይህች እናታችን ሀጀራ ዐለይሃ ሰላም አብራ ከጅሁሩሞች ጋር በጣም ብዙ ዓመት ከመኖሯ የተነሳ እነሱም እንደ ቤተሰብ ሆነው እዛ ተራብተው በጣም ብዙ ዓመት ኖረዋል። ጅሁሩሞች ያንን ዘምዘምን በቁጥጥራቸው ስር አድርገውት ነበር። ዘምዘም በእነሱ ስር ነበረ። ሱብሃንአላህ። ከተወሰነ ጊዜ በኋላ ግን ሀጀራም አለይሃ ሰላም ወደ አኺራ ከሄደች በኋላ ጁሁሩሞች እየበዙ ከመጡ በኋላ የዘምዘም ነገር እየጎላ ሲመጣ ሰዎች እየጠቀሙበት መምጣት ሲጀምሩ ጥቅሙን ሲያውቁት ሌሎች ጎሳዎች ሁዛ የሚባል አንድ ጎሳ መጥቶ እዛ ጋር መስፈር ፈለገና በዘምዘም ጉዳይ ከጁሁሩም ጋር ጸብ ገጠሙ ማለት ነው። አሁን እንዳለው ህዝብ ማለት ነው። በሆነ በጥቅም እንደሚጣላው እነሱም ከጁሁሩሞች ጋር መጣላት ጀመሩ። ይሄ ነገር እየከረረ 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 ሄደና በተለይ ደግሞ ክብራቸውን የሚያስነካባቸው ነገር አይወዱም አረቦች። እየከረረ ሲሄድ ጁሁሩሞች ምን አደረጉ? ዘምዘምን ቀበሯት። ዘምዘም ይሄ የምታዩትን ዘምዘም እስካሁን ድረስ እየፈለቀ ያለውን እስከ ቅያማ ቀን ድረስ የሚሄደውን ዘምዘም ተቀበረች። የተቀበረበትን ቦታ ግን ማንም ሰው አያውቀውም ነበር። እንደተቀበረ ቀረ። እነዛም አላገኙትም። ጊዜ ሄደ። ብዙ ሺህ ዓመታት ሄዱ። ምናልባት ከ2000 ዓመት በላይ አለፈ። የነብዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ጀመረ። ከሐሽም ጀምሮ እስከ ታች ድረስ መውረድ ጀመረ፣ እስከ አብዱል ሙጠሊብ። አብዱል ሙጠሊብ የነብዩ ሰለላሁ ዐለይሂ ወሰለም አያት መካን ያስተዳድሩ ከነበሩት ሰዎች አንዱ ነበሩ። አብዱል ሙጠሊብ ለነገሩ አብዱል ሙጠሊብ የተባሉበትን ምክንያት ራሱ ሸይባ ነበር ስማቸው። ነገር ግን አባታቸው ከአንድ ቦታ ወደ አንድ ቦታ ይዟቸው ሲሄድ ይዘው ተሸክሟቸው ስለሚሄድ ሱብሃንአላህ የሚያዩ ሰዎች የአልሙጠሊብ ባሪያ ነው ይሄ ብለው ግምት ሰጡ። ግን ባሪያ አልነበሩም በወቅቱ። በዛ ምክንያት ቅጽል ስማቸውን አገኙ። አብዱል ሙጠሊብ ተባሉ እንጂ አልሙጠሊብ ነበር ስማቸው። አብዱል ሙጠሊብ የመካን ሁኔታ ከተቆጣጠሩ በኋላ ያው ሁሉም ጎሳ የየራሱ የሆነ ኃላፊነት ወስዶ በዛ ወቅት የሚመጡ ሰዎችን የሚጎበኙ ሰዎችን የመጋበዝ፣ የማብላት፣ የመጠጣቱን ሁኔታ ሁሉም ሊቋደሱ ይፈልጋል። በዚህ ሁኔታ ለረጅም ጊዜ ከቆዩ በኋላ አብዱል ሙጠሊብ አንድ ቀን ህልም ያሉ። ምንድን ነው ያዩት ህልም? አንድ የሆነ ሰው በህልማቸው ይመጣና ዘምዘምን አውጣ፣ ዘምዘምን ቆፍረህ አውጣ ይላቸዋል። አብዱል ሙጠሊብ ግራ ይገባቸዋል። ዘምዘም ራሱ እንደሆነ ምን እንደሆነ አያውቁም ነበር። ምንድነው ዘምዘም ይላሉ። ከዛ በኋላ በሚቀጥለው ቀን ይመጣና ዘምዘምን ቆፍረህ አውጣ ብሎ ሲላቸው ምንድነው ይሄ ዘምዘም ብለው ሲጠይቁ የት እንዳለ አካባቢውን ይጠቁማቸዋል። ምልክቶች ይሰጣቸዋል። በአንድ የታረደች ላምና በጉንዳኖች መካከል ደም በሚፈስበት መካከል ብለው ብቻ ምልክት ይሰጣቸዋል። ያንን ምልክት ተከትለው ይሄዱና አብዱል ሙጠሊብ መቆፈር ይኖርባቸዋል፣ ዘምዘምን ለማውጣት ማለት ነው። ሱብሃንአላህ። ዘምዘም ከተቀበረ ከ2000 ዓመት በኋላ አብዱል ሙጠሊብ ይህን ለማድረግ ግን መካ በወቅቱ በተለያዩ አማልክቶች የቆመችበት ወቅት ነበር። በተለይ ከአባው አካባቢ በጣም ብዙ ጣዖታት ቆመዋል። ከነዚህ ከቆሙ ጣዖታቶች መካከል ኢሳፍና ናኢላ የሚባሉ ሁለት ጣዖታቶች ነበሩ። ኢሳፍና ናኢላ ደግሞ በጣም የሚገርማችሁ ነገር ሱብሃንአላህ የራሳቸው የሆነ ታሪክ አላቸው። ኢሳፍ ወንድ ነው፣ ናኢላ ሴት ነች። እነዚህ የእውነት ሰዎች ነበሩ። የመን ውስጥ የሚኖሩ ሰዎች ነበሩ። ኢሳፍና ናኢላ boyfriend እና girlfriend በሏቸው በአሁኑ ሰዓት አላግባብ ተዋደዱና ቤተሰቦቻቸው አልፈቀዱም እንዲጋቡ እንዲኖሩ አብረው። በተለይ የናኢላ ቤተሰቦች ኢሳፍን እንድታገባ አልፈለጉም ነበር። በዚህ ጊዜ ምን ይላል እሱ? እንጥፋና እንሂድ ይላትና ተነስተው ወደ መካ ይጠፋሉ። አብዛኛው ሰው መካ ይመጣ የነበረው በወቅቱ ለምንድን ነው? ሰላም የሚገኝበት ቦታ ስለነበረ መጠጊያም ስለነበረ እዛ መጥተው ይቀመጡ ነበር። ኢሳፍና ናኢላ ሱብሃንአላህ መካ አካባቢ መጥተው መቀመጥ ጀመሩ ማለት ነው። ከተቀመጡ በኋላ ግን ያው የነበራቸው ግንኙነት የሐራም ግንኙነትም ስለነበር በወቅቱ ሸይጣን ያሳስታቸውና አንድ ሐሳብ ጭንቅላታቸው ውስጥ ይመጣል። ከተወሰነ ከዛ መኖር ከጀመሩ በኋላ ይሄም ሐሳብ ምንድነው? ሱብሃንአላህ በአሁኑ ሰዓት ቢሆን በሰው ልጅ የማይታሰብ ሐሳብ ነው።
ማንም ሰው ቢሆን ወላሂ የመጨረሻ ወንጀል ብሎ የሚያስበው ነገር ስለሆነ ማንም የሚያደርገው አልነበረም። ይሄ ሐሳብ ምንድነው? ካባው ጋር ሄዶ ግብረ ስጋ ግንኙነት ማድረግ ማለት ነው። ካባው ጋር ሄደን ራቁታችን ሆነን ሴክስ እናደርግ ብሎ ይጠይቃታል። እሷም ትስማማለች። አላሁ አክበር። ካባን በወቅቱ ሁሉም ያከብሩት ስለነበር ወደ አላህ ያቃርቡናል ብለው ጣዖቶቹን ሁሉ ይበሏቸው እንጂ አላህ መኖሩን ያምኑ ነበር በወቅቱ የነበሩት አረቦች በሙሉ። እነዚህ ሰዎች ይህንን ድርጊት ከአባው ጋር ለመፈጸም ማሰባቸው ራሱ በዛን ወቅት በነበሩ ሰዎች ሁሉ በጣም የሚጠላ የሚወገዝ ነገር ነበር። ነገር ግን አላህ Subhanahu Wa Ta'ala ስለሆነ ካባውን የሚጠብቀው ኢሳፍና ናኢላ ይህንን ድርጊት ይህንን መጥፎ ድርጊት ለመፈጸም ካባው ጋር መጥተው ገና ሳያደርጉት በፊት አላህ Subhanahu Wa Ta'ala ወደ ድንጋይነት ቀየራቸው። ሁለቱም ድንጋይ ሆኑ ባሉበት ቦታ ማለት ነው። ሱብሃንአላህ። አላህ ምንም የሚሳነው ነገር የለም። አላህ ካባውን ይጠብቃል፣ ቤቱን ይጠብቃል። ወደ ድንጋይነት ቀየራቸው። እነዚህ ድንጋይ የሆኑ ሁለት ሰዎች ወንድና ሴት ጊዜ እያለፈ በሄደ ቁጥር ለምን እንደተቀመጡ እዛ ጋር እንኳን የሚያቅ የሚቀጥለው ትውልድ የሚያቅ መሆኑን ረሳው። የመጀመሪያው ትውልድ ያቅ ነበር፣ ለሚቀጥለው ትውልድ ስላላስተላለፈ ምን እንደሆኑ እንኳን የሚያቅ ጠፋ። በዚህ ጊዜ ሸይጣን መጥቶ እየወሰወሳቸው ኢሳፍና ናኢላ አንድ የሆኑ አማልክት አድርገው ተወሰዱ። በወቅቱ የነበሩ ሰዎች ኢሳፍን ሰፋ ላይ ናኢላን ደግሞ መርዋ ላይ አስቀምጠው ጠዋፍ ማድረግ ጀመሩ። ሱብሃንአላህ። እነዚህ ሁለቱ ምን ሆኑ? ይመለክባቸው ጀመር። የሰው ልጅ እንዴት እንደሚሄድ አያችሁ? ሱብሃንአላህ፣ ወዴት ወዴት እንደሚሄድ። እነዚህ ዚና ሊያደርጉ የነበሩ ሰዎች ናቸው። እንግዲህ ከተወሰነ ዓመት በኋላ ግን ኢብሊስ መጥቶ ወሰወሳቸውና ሰዎችን እነዚህ እኮ ታላላቅ ሰዎች ነበሩ ብሎ አሳምኗቸው ኢሳፍና ናኢላ ታላላቅ አማልክት ሆነው ከሰፋ ወደ መርዋ ሰዎች የሚያመልኳቸው አማልክት ሆኑ። አላሁ አክበር። አቡ ጣሊብ እዚህ ቦታ ላይ ነው ቆፍረው ዘምዘምን ማውጣት የነበረባቸው። እዚህ ቦታ ላይ መቆፈር ነበረበት። ምልክቱ ያለው እዛ ነው። አቡ ጣሊብ ከአንድ ትንሽ ልጃቸው ጋር አብረው ሄደው እዛ ጋር መቆፈር ሲጀምሩ አረቦች ይመጡና በወቅቱ የነበሩ እዛ የነበሩ አረቦች ያዋቸው ምን እያደረክ ነው? ይሄ እኮ የተከበረ የተቀደሰ ቦታ ነው። እንዴት እዚህ ትቆፍራለህ? ትግል ጀመሩ። አንድ ሁለት አንድ ሁለት አንድ ልጁን መታገል ጀመረ። ብቻ የሚችሉትን ያህል ታግለው መጨረሻ ላይ አቡ ጣሊብ ከሰዎቹ ጋር እየታገሉ ምንም እያሉ ይቆፈርና ትንሽ ጥልቅ ከሆነ በኋላ እንዲህ ሲገቡ ያ በሸክላ የተለሰነው የዘምዘም ቦታ ያገኙታል። በዚህ ጊዜ አላህ አላህ ብለው አቡ ጣሊብ ሲጮሁ ሰዎቹም አቆሙ። ታሪኩን የተወሰነ ታሪኩን ሰምተውታል። የዘምዘም ታሪክ ተሰምቷል፣ ግን የት እንዳለ አይታወቅም ነበር። በዚህ ጊዜ አቡ ጣሊብ ከስር ይገቡና ዘምዘምን ለመጀመሪያ ጊዜ ወደ ውጭ እንዲወጣ ያደርጉታል። ሱብሃንአላህ። አላህ Subhanahu Wa Ta'ala እንግዲህ በእነሱ በኩል እንዲሆን ስለፈቀደ ማለት ነው። እነዚህ ደግሞ ጎሳዎች ሁልጊዜም የራሳቸውን የበላይነት ስለሚፈልግ ሁሉም ጎሳ መካፈል አለብን ብለው አቡ ጣሊብን ካንተ ጋር እኩል መሆን አለብን በዚህ ጉዳይ ሲሏቸው አይቻልም፣ አላህ Subhanahu Wa Ta'ala ለኔ የሰጠኝ ነው ብለው እንደገና ሌላ ጦርነት ሊጀምሩ ሲሉ የተወሰኑ ሰዎች ይመጡና እናንተ ሁልጊዜ በዘር መጣላት በሆነ ነገር መዋጋት ነውና ስራችሁ፣ እዚህ ጋር ይሄ ነገር መቆም አለበት። ስለዚህ የሆነች አንድ አዋቂ ሴትዮ አለች፣ እሷ ጋር ይኬድና እሷ የምትለው ነገር ይሰማል ተባለ። በዚህ ተስማምተው አቡ ጣሊብም እነዛም ሰዎች እዛች አዋቂ የተባለች ሰው ጋር ይሄዳሉ። እዛች አዋቂ የተባለች ሰው ጋር ሲሄዱ ያቺ አዋቂ ሴት ምን ትላለች? ይሄ ነገር እንግዲህ ከዘር ዘር ሲመጣ የነበረው ከማን እንደሆነ ለማወቅ በጣም አስቸጋሪ ነው። ግን ነገሩን ያገኘው አቡ ጣሊብ ስለሆነ በአብዱል ሙጠሊብ ስለሆነ በአብዱል ሙጠሊብ በኩል ነገሩ ያደላል። ነገር ግን አሁንም ሌሎች ነገሮች የሚታዩ ነገሮች ለሱ እውነት አላህ አዞለት ከሆነ የሚታዩ የሚመጡ ነገሮች ምልክቶች ካሉ ይሄን ነገር አብዱል ሙጠሊብ ይወስደዋል። እነዛ ሰዎች በዚህ ጉዳይ አልተስማሙ። ምን ከዚህ በኋላ ደግሞ ምን ዋናውን ነገር አግኝተዋል ምናምን እየተባሉ በረሃ ላይ ነበረ። ተነስተው ሲሄዱ አሁንም ጸብ ይፈጥሩና ከነዛ ሰዎች ጋር መጨረሻ ላይ አብዱል ሙጠሊብ የያዙትን ልጅ በረሃብማ አናልቅም፣ በውሃም አናልቅም፣ እዚህ በረሃ ላይ የሆነ ነገር ማግኘት አለብን ብለው አላህን ይለምናሉ። አላህን ሲለምኑ እንደገና ሌላ ምንጭ ይገኛል እዛ በረሃ ላይ በአብዱል ሙጠሊብ አማካኝነት። ያ ምንጭ ሲወጣ አብዱል ሙጠሊብ ቀርተው ከዛ ሲጠጡ ያያቸውና እነዛ ሰዎች አይ በእርግጥም ይሄ ሰውዬ ከላይ የመጣ ነገር አለ የሱ ነው ማለት ነው ብለው ዘምዘምን ለአብዱል ሙጠሊብ ይተውላቸዋል። አላሁ አክበር። ቅድም እንዳልኳችሁ ኢሳፍና ናይላ እዛው እንዳሉ እንግዲህ ሰዎች ያመልኩባቸዋል። አብዱል ሙጠሊብ ይህንን ነገር አላህ ስለሰጣቸው በጣም ይደሰታሉ። በወቅቱ ግን እስከ ቅርብ ጊዜ ድረስ አረቦች በወንድ ልጆቻቸው የሚመኩበት ሁኔታ ነው የነበረው። ወንድ ልጅ ያለው ሰው ሁልጊዜም በወንድ ልጁ ይመካል እስከ ነብዩ ሰለላሁ ዐለይሂ ወሰለም መምጣት ድረስ። ከዛም በኋላ ቁረይሾችም እንደዚህ አይነት አመለካከት ነበራቸው። ወንድ ልጅ ያለው ሁልጊዜም ቢሆን ጥሩ ነው ይባላል፣ ሴት አይፈልጉም። እና አብዱል ሙጠሊብ አላህ Subhanahu Wa Ta'ala አንድ ወንድ ልጅ ብቻ ነበር የሰጣቸውና ሌሎች ወንድ ልጆች እንዲጨምርላቸው አላህን ይለምኑት ነበር። ወንድ ልጅ ስጠኝ፣ ወንድ ልጅ ስጠኝ፣ ጨምርልኝ እያሉ። ከተወሰነ ጊዜ በኋላ አላህ Subhanahu Wa Ta'ala አንድ ቀን ምን አሉ? 10 ወንድ ልጆች ከሰጠኸኝ ከ10ሩ አንዱን ለአንተ መስዋዕት አደርጋለሁ፣ አርደዋለሁ ብለው አብዱል ሙጠሊብ ቃል ይገባሉ። የአላህ Subhanahu Wa Ta'ala ትእዛዝ ሆነና አብዱል ሙጠሊብ 10 ወንድ ልጆች ይወልዳሉ። አላሁ አክበር። ከነዚህ 10 ወንድ ልጆች መካከል አብደላ የነብዩ ሰለላሁ ዐለይሂ ወሰለም አባት አንደኛው ናቸው። አብዱል ሙጠሊብ ደግሞ አጋጣሚ ሆኖ ከሁሉም ልጆቻቸው የበለጠ አብደላን በጣም ይወዷቸዋል። ነገር ግን ቃል ገብተዋልና አረቦች ደግሞ በወቅቱ የነበሩት በተለይ ቃላቸውን ማጠፍ አይፈልጉም። ስለዚህ ቃል በገቡት መሰረት አንዱን ልጄን መስዋዕት አደርጋለሁ አርዳለሁ ብለው ስለነበር እንግዲህ እጣ የወጣበት አንዱ ልጄ ይታረዳል ብለው እጣ ማውጣት ሲጀመር እጣው በቀጥታ አብደላ ላይ ይወጣል። የነብዩ ሰለላሁ ዐለይሂ ወሰለም አባት ላይ ማለት ነው። አላሁ አክበር። አይ አይሆንም፣ እንደገና ሌላ እጣ መጣል አለበት ይላሉ አብዱል ሙጠሊብ። አሁንም እጣ ሲጣል አብደላ ላይ ይወጣል። 10 ጊዜ እጣ ተጥሎ 10ሩም ጊዜ አብደላ ላይ ወጣ። በዚህ ጊዜ አብዱል ሙጠሊብ ምን አሉ? እንግዲህ ከዚህ በኋላ ምንም ማድረግ አልችልም፣ እጣ ወጥቷል፣ የግድ ማረድ አለብኝ ልጄን ብለው ቢላ ያመጡና አብደላን ሊያርዱ ሲሉ ሰዎቹ ተሰብስበው ይመጡና ምን እያደረግክ ነው አብዱል ሙጠሊብ? አንተ ይህን ነገር አደረግከው ማለት እኮ የሚቀጥለው ትውልድ በሙሉ ወንድ ልጆቹን ማረድ ይጀምራል፣ ሱና ይሆናል፣ በቃ ሰዎች ይከተሉታል። ይህን ነገር ለምን ታደርጋለህ? ማድረግ የለብህም። አይ ቃል ገብቻለሁ፣ ቃሌን ደግሞ መፈጸም አለብኝ፣ ማረድ አለብኝ ልጄን። ሰዎቹ ይታገላሉ፣ አብዱል ሙጠሊብ እምቢ ይላሉ። ሰዎቹ ይታገላሉ፣ አብዱል ሙጠሊብ እምቢ ይላሉ። በመሃል እየታገሉ እያሉ ቢላውን አንስተው ልጄን ማረድ አለብኝ ብለው ሲሉ በአጋጣሚ የነቢዩን ሰለላሁ ዐለይሂ ወሰለም አባት አብደላን በትንሹ ቆርጧቸዋል፣ ግን አላገኟቸውም ነበር። አላሁ አክበር። ከዛ በኋላ ሰዎቹ ምን ይሏቸዋል? አብዱል ሙጠሊብን ጎሳው ጠቅላላ ይሰበሰብና ይህንን ነገር ካደረክ ከዚህ በኋላ ያለው ትውልድ በሙሉ ሲመጣ እንደዚህ አይነት ነገር ያደርጋልና አዋቂ ጋር እንሂድና የሚያውቁ ሰዎችን እንጠይቅ። በወቅቱ እንደዚህ አዋቂ የሚባሉ ሰዎች ነበሩ፣ የሚያነቡ፣ የሚያዩ ምናምን የሚያደርጉ ማለት ነው። እነሱ ጋር እንሂድና እነሱ የሚሉትን እንሰማለን ተብሎ ያቺ ሴት ጋር ይኬዳል። ሴትዮዋ ጋር ይኬድና ሁኔታዋን ይነግሯታል። ሁኔታውን ካዳመጠች በኋላ ለመሆኑ በእናንተ ህብረተሰብ ውስጥ አንድ ሰው አንድን ሰው ሲገድል በምንድን ነው የምትከፍሉት? የደም ካሳው ምንድን ነው ብላ ትላለች። አይ አንድ ሰው አንድ ሰውን ሲገድል 10 ግመል ነው የምንሰጠው። እንግዲያውስ እንደሱ ከሆነ አብደላን በአንድ በኩል አድርጉትና ራቅ አድርጋችሁ ግመሎቹን በአንድ በኩል ታረጋላችሁ፣ ቀስት ትወረውራላችሁ። ቀስቱ በቀጥታ ሄዶ አብደላ ያለበት ቦታ ካረፈ 10 ግመል እዚህ ታረጋላችሁ። ቀስቱ በቀጥታ ሌላ ቦታ እስከሚያርፍ ድረስ ግን 10 10 ግመል እያረጋችሁ ትጨምራላችሁ ትላቸዋለች። በዚህ ይስማማሉ። በቀጥታ ይመጡና እንግዲህ አብደላን ራቅ አድርገው አንድ ቦታ ያቆሙና 10 ግመል አድርገው ቀስቱን ይወረውራሉ። ቀስቱ እዛ ጋር ሲያርፍ 10 ግመል ይደረጋል። እንደዚህ እያደረጉ እስከ 100 ድረስ ይሄዳሉ። ሱብሃንአላህ 100 ግመል ልክ 100 ግመል ላይ ሲደርሱ ቀስቱ ወደ ሌላ ቦታ ይሄዳል። አብዱል ሙጠሊብ እነዚህን 100 ግመሎች ያርዱና ለህብረተሰቡ በሙሉ ያበላሉ፣ ያጠጣሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይበላል፣ ይጠጣል ሰው። በዚህ ምክንያት የነብዩ ሰለላሁ ዐለይሂ ወሰለም አባት ከመታረድ ይድናሉ። በዚህ ጊዜ አብዱል ሙጠሊብ በጣም ይደሰታሉ። አብደላም በጣም ይወዷቸው ስለነበር ከሌሎች ልጆቻቸው አብልጠው መካ ውስጥ የተወሰነ ጊዜ ከኖሩ በኋላ አብደላ እንዲያገባላቸው ይፈልጋሉ። አብደላ የነብዩ ሰለላሁ ዐለይሂ ወሰለም አባት አብዱል ሙጠሊብን በጣም ይወዱ ስለነበር በቃላቸው ይስማሙና አንተ ካልክ አገባለሁ ይሏቸዋል። በዚህ ጊዜ አብዱል ሙጠሊብ አብደላን ይዘው ወደ የትሪብ፣ በወቅቱ የትሪብ ነበር የምትባለው፣ አሁን ከዛ በኋላ ነው መዲና የተባለችው። ወደዛ ይዘዋቸው ይሄዳሉ። እዛ አብደላን ይዘው ይሄዱና አሚናን የነብዩን ሰለላሁ ዐለይሂ ወሰለም እናት ለአብደላ ይድራሉ። ጋብቻቸው በጣም ያማረ ነበረ። በጣም የተዋበ ጋብቻ ነበረ። በጣም ብዙ ሰዎች የተገኙበት ጋብቻ ነበር። አላህ Subhanahu Wa Ta'ala በረካ ያረገበት ጋብቻ ነበር። አሚናና አብደላ በአብዱል ሙጠሊብ አማካኝነት ትዳር ይመሰርታሉ። በዚህ ጊዜ አብዱል ሙጠሊብ ወደ ከተማ ይወጡና ባሮች ይሸጡ ከነበሩበት ቦታ ላይ አንዲት ባሪያ ገዝተው ይመጣሉ። እንደ ሰራተኛ ሆና አብደላንና አብዱል ሙጠሊብ እንድታገለግል፣ አብደላንና አሚና እንድታገለግል። አንዳንዶቹ አብደላ ነው የገዛው ይላሉ፣ አንዳንዶቹ ደግሞ አሚና ራሷ ነች ይላሉ። ለነገሩ በዚህም በዛም ይሁን ብቻ ይህች ባሪያ ተገዝታ ትመጣለች። የ8 የ9 10 ዓመት ልጅ ትሆናለች። ስሟም በረካ ይባላል። ኢትዮጵያዊቷ በረካ ተገዝታ መጥታ ለአሚና ተሰጠች። አላሁ አክበር። አብዱል ሙጠሊብ በጣም ይወዷት ነበር። ከዛም አልፎ አብደላ ራሱ የነቢዩ ሰለላሁ ዐለይሂ ወሰለም አባት አብደላ ደግሞ እንደ ሴት ልጅ እንጂ እንደ ሰራተኛ ማያዋትም ነበር። በረካም በጣም ይወዷታል። ተንከባከቢያት፣ ሁልጊዜም ቢሆን ለአሚና በረካ እንድትንከባከብ አብደላ ሁልጊዜም ይነግሯት ነበር። በረካ ትንሿ በረካ አላህ Subhanahu Wa Ta'ala ደግሞ ብልጠትን ሰጥቷት ነበር። በትንሽነቷ ራሱ በጣም ሳትማር እንኳን በጣም ብዙ ነገር ታውቅ ነበርና በጣም ብዙ ነገር አሚናን ትላታለች። ብዙ ጊዜ አሚና የምታማክረው በረካን ነበር። የነቢዩ ሰለላሁ ዐለይሂ ወሰለም እናት አሚና በረካን እያማከረች ብዙ ነገሮችን ታገኝ ነበር። አብደላ መነገድ ስለነበረበት የነቢዩ ሰለላሁ ዐለይሂ ወሰለም አባት አብደላ ወደ ሶሪያ ወደ ሻም እየሄዱ ይነግዱ ነበር፣ እየተመላለሱ ማለት ነው። በዚህ ጊዜ እንግዲህ የዓለሙ እዝነት ነብዩ ሰለላሁ ዐለይሂ ወሰለም በአሚና በተባረከው ማህፀኗ ውስጥ ተጸነሱ። አሚና ረዲየላሁ ዐንሃ ነብዩን ሰለላሁ ዐለይሂ ወሰለም በሆዷ በተሸከመችበት በስድስተኛው ወር አባታቸው አብደላ ሶሪያ ለንግድ በሄደበት ጊዜ ህመም ይዘዋል። አላሁ አክበር። ከህመሙ መሻር አልቻለም ነበርና እየባሰበት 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 ይመጣል። ከዛም ነብዩ ሰለላሁ ዐለይሂ ወሰለም የ6 ወር ሆነው አሚና ሆድ ውስጥ ባሉበት ጊዜ አብደላ በ40 ዓመታቸው ይህችን ዓለም ተሰናብተው ወደ አኺራ ይሄዳሉ። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም ገና እናታቸው ሆድ ውስጥ ሆነው ነው እንግዲህ የቲም የሆኑት፣ አባታቸውን አላዩም። አላሁ አክበር። ከዛ በኋላ አሚና በሐዘኑ በጣም ተጎዳች። ምክንያቱም አንድ የነበራት ባሏ አጠገቧ የነበረው አብደላ ነበር። በጣም ተወደው ነበር አብደላን። ነገር ግን በዚህ አጭር እድሜ ውስጥ 40 ዓመት ማለት ወጣት ነው ወላሂ፣ አንድ ሰው ሙሉ ሰው የሚሆንበት ጊዜ ነው። ተለይቷት መሄዱ እሷንም በጣም ሐዘን ውስጥ ከተታት። ነገር ግን ቅድም እንዳልኳችሁ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ አንድ ከጎን የሚያመጣ ሁሉም አንድ ነገር አለና በረካን አጠገቧ ማድረጉ ደግሞ በጣም ለሷ ትልቅ ነገር ሆነላት። ምክንያቱም በረካ በወጣትነቷ አሚናን በጣም ታጽናናት ነበር፣ በጣም ታረጋጋት ነበርና ሐዘኗን እንድትረሳ አደረገቻት። እንግዲህ የነቢዩ እናት አሚና ጽንስ እየጨመረ በሄደ ቁጥር አሚና የተለያዩ ህልሞችን ማየት ጀመረች። ነቢዩን ሰለላሁ ዐለይሂ ወሰለም የዓለሙን እዝነት ማርገዟን አታውቅም። ማርገዟን ብቻ ነው የምታውቀው። አንድ ልጅ እንዳላት ነው እንጂ ምን አይነት ሰው እንደሆኑ እንኳን አታውቅም። ነገ ዓለምን በብርሃን እንደሚያጥለቀልቁ አታውቅም። አላሁ አክበር። አላህ Subhanahu Wa Ta'ala ግን ፕላን ነበረው እዛው ሲያስቀምጣቸው። የተለያዩ ህልሞችን ማየት ጀመረች። በጣም ደስ የሚሉ ህልሞችን ነው ብዙ ጊዜ የምታየው። የምታያቸውን ህልሞች እየመጣች ለበረካ መናገር ጀመረች። በረካም በጣም ትገረም ጀመር። አሚና ይሄ ልጅ ያረገሽው ልጅ ቀላል አይመስለኝም። አላህ Subhanahu Wa Ta'ala የሆነ ነገር ያረገበት ይመስላል። ምክንያቱም የምታያቸው ህልሞች በሙሉ ለየት ያሉ ናቸው ትላታለች ሁልጊዜ። ሱብሃንአላህ። ከዛ በኋላ አንድ ቀን ምን አይነት ህልም ታያለች አሚና? ከማህፀኗ ብርሃን ወጥቶ ሻምን አጥለቅልቆ ኢራቅን ደርሶ ጠቅላላ ዓለምን ሲሞላው ታያለች እና በጣም ትደነግጣለች። በሚቀጥለው ቀን ጠዋት ትነሳና አረ በረካ ዛሬ ደግሞ ያየሁት በጣም ለየት ያለ ህልም ነው ትላታለች። ምንድነው? ምን አየሽ? ከማህፀኔ ውስጥ ብርሃን ወጥቶ ዓለምን ሲያጥለቀልቅ አየሁ። ትገረማለች በረካ። እኔ መጀመሪያም ብዬሻለሁ ያረገሽው ልጅ ቀላል ልጅ አይመስለኝም ትላታለች። አሚና እነዚህ አይነት ምልክቶች እየመጡ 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 ያረገዘችው ልጅ ቀላል ልጅ እንዳልሆነ እሷም ራሷ መጨረሻ ላይ ማወቅ ጀመረች። አብዱል ሙጠሊብም ሱብሃንአላህ የሚመጣው ልጅ ትልቅ ልጅ እንደሚሆን ይታወቃቸው ነበር። አላህ Subhanahu Wa Ta'ala ልባቸው አስከቶታል። ጊዜ ሄደ፣ አሚና ረገዘች። የሚገርመው ነገር ግን እርግዝናዋ ላይ እንኳን ህመም አይሰማትም ነበር። ምንም አይነት ህመም አልነበረባትም። አሁንም ጊዜው እየገፋ መጣ። አሚና ነብዩን ሰለላሁ ዐለይሂ ወሰለም 9 ወር አርግዛቸው እስክትወልዳቸው ድረስ ምንም አይነት ህመም አልነበረባት። በረካ እና አብዱል ሙጠሊብ ባሉበት አሚና የዓለሙን እዝነት ነብዩን ሰለላሁ ዐለይሂ ወሰለም ወለደች። ነብዩ ሰለላሁ ዐለይሂ ወሰለም በተወለዱበት ወቅት ኢራኖች ያመልኩበት የነበረው ለብዙ ሺህ ዓመታት ተቀጣጥሎ የነበረ እሳት በራሱ ጠፋ። አላህ Subhanahu Wa Ta'ala እንዲጠፋ አደረገው። በየቦታው ሮም ውስጥ ተሰቅለው የነበሩ፣ ፔርዢያ ውስጥ ተሰቅለው የነበሩ ጣዖታት በሙሉ በአንድ ጊዜ በሙሉ ተንደው ወደቁ። የነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ መምጣት ዓለምን እያጠራት መጣ። የኪስራው ንጉስ ምንድነው ይሄንን ቤተ መንግስት የነቀነቀው ምንድነው ይሄ ነገር ብለው አማካሪዎቹን ጠየቀ። አማካሪዎቹ በወቅቱ የነበሩትን አይሁዶች ሄደው ጠየቁ። ምንድነው ይሄ ነገር ነው የተከሰተ ነገር አለ ወይ ሲሏቸው፣ አይሁዶች ደግሞ መጽሐፋቸው ላይ ተጽፎ ስለነበር ይመጣል የተባለው ነብይ ሳይመጣ አይቀርም፣ ኮከቡም ይታያል አሏቸው። ኮከቡንም አይተነዋል፣ ይመጣል የተባለው ነብይ ሳይመጣ አይቀርም። በዚህ ጊዜ መጥተው ይነግሩታል፣ ለኪስራ ለንጉሱ ይነግሩታል። ይመጣል የተባለው ነብይ ሳይመጣ አይቀርም፣ ለዚህ ነው የተነቃነቀው እና ምንድነው እስቲ ጠይቋቸው፣ ምን ሌላ ነገር ምን አለው ብሎ ይላል ኪስራ። ሱብሃንአላህ፣ ሰዎች ሄደው አይሁዶቹን ጠይቋቸዋል። አይሁዶቹ ደግሞ ሄደው ምን ይሏቸዋል? ይሄ ነብይ የመጣ እንደሆነ ላንተም ንግስና ያሰጋሃል፣ አገርህ ወደ እስላም ትቀየራለች ብለው እነሱ መጽሐፋቸው ላይ የተጻፈውን ይነግሩታል። ሀያል የተባሉ በሙሉ ይወድቃሉ። ይሄ ነብይ የመጣ ጊዜ ሁሉም በእግሩ ስር ነው የሚሆነው። በዚህ ጊዜ ኪስራ ይጠይቃል ሰዎቹን፣ ምን ያህል ጊዜ ይፈጅበታል? አሁን የምትሉት ነገር እኔ ጋር እስኪደርስ ምን ያህል ጊዜ? 14 ንጉሶች፣ 14 የኢራን ንጉሶች ካለፉ በኋላ ነው ይሄ ነገር የሚሆነው ብለው ይሉታል። ሱብሃንአላህ። አይ 14 ገና ነው እንግዲህ 14 ንጉስ ለመንገስ ማለት እንግዲህ አንድ ቢያንስ 1000 ዓመት ወይም መቶ ምናምን ዓመት በላይ ሊፈጅ ይችላል። እኔ አለሁ እስከዛ ብሎ ይጽናናል። የአላህ ነገር ግን የሚገርማችሁ ሱብሃንአላህ በሚቀጥሉት 4 ዓመታት ውስጥ 14ቱም ንጉሶች እርስ በርስ እየተገዳደሉ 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 አለቁ በሙሉ። ነብዩ ሰለላሁ ዐለይሂ ወሰለም በመሃል ልምጣና መልእክት ለመጨረሻው የኪስራው ንጉስ መልእክት በላኩበት ጊዜ፣ እስልምና እንዲቀበል ደብዳቤ በጻፉለት ጊዜ፣ የኪስራው ንጉስ፣ የመጨረሻው የኪስራው ንጉስ እችን ነገር ድሮ ሰምቶ ነበረ። 14 ንጉሶች ይቀያየራሉ የሚለው ታሪክ እነሱ ጋር ስለነበር ይሄ ከበረሃ የመጣ ነው እኔን የሚያዘኝ ብሎ ደብዳቤውን የነብዩን ሰለላሁ ዐለይሂ ወሰለም ደብዳቤ ቀዶ ጥሎት ነበር። ከዛም አልፎ ምን ብሎ ነበር? መሐመድ የሚባለውን ሰውዬ መካ ላይ እንደዚህ አይነት ነገር የሚያደርገውን አምጡልኝ፣ ይዛችሁ አምጡልኝ። ያን ጊዜ ዓለም በተለይ ሀያል ስለነበረች፣ ኢራኖች ሀያል ስለነበሩ ፔርዢያዎች፣ የመንም በእነሱ ቁጥጥር ስር ነበረችና የየመኑም ገዢ ራሱ ኢራናዊ ነበረ፣ ፔርዢያዊ ነበረ። በዚህ ጊዜ መልእክት ለኢራኑ የመን ላለው አስተዳዳሪ ላክለትና ከየመን አንድ ሰው ላክና ቶሎ ብለህ ይሄንን መሐመድን ሰለላሁ ዐለይሂ ወሰለም ጠፍሮ እንዲያመጣልኝ እዘዝ ይለዋል። እንግዲህ ኪስራው የመጨረሻው ኪስራ ያንን ታሪክ ሰምቶ ስለነበር ማለት ነው። ሱብሃንአላህ። በዚህ ጊዜ አንድ ሰው ከንቀታቸው ብዛት ወታደርም አይደለም፣ አንድ ሰው መካ ይልክና ነብዩም ሰለላሁ ዐለይሂ ወሰለም ትፈለጋለህ ይላቸው። ማን የፈለገኝ? ንጉሱ መልእክት ልኮ ለየመን ላለው አስተዳደር፣ የየመን አስተዳዳሪ ደግሞ እኔ ልኮኝ ነው የመጣሁት። ነብዩ ሰለላሁ ዐለይሂ ወሰለም በተረጋጋ መንፈስ አዩትና ሂድ ተመለስ፣ ንጉሱ አላህ Subhanahu Wa Ta'ala ዛሬ ስልጣኑን ቀዶ ጥሎታል፣ የኔን ደብዳቤ እንደቀደደው እንደጣለው ሂድ፣ የለም ሞቷል ይሉታል። ሰውየው በጣም ይገረማል። እንዴ አሁን ተልኬ እኮ መጥቼ ነው 2 ወር መንገድ ተጉዤ ነው የመጣሁትና እንዴት ሊሆን ይችላል ሲላቸው ግድ የለም ሂድ ሂድ፣ አላህ Subhanahu Wa Ta'ala ስልጣኑን ቀዶታል ይሉታል። እንደውም አንድ ነገር ልንገርህ አሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ሂድና ተመለስና የመን ላለው አስተዳደር ይሄን ነገር ንገረው። ይሄ ነገር እውነት ካልሆነ እኔ እጄን እሰጣለሁ፣ እመጣለሁ እናንተ ጋር፣ ምንም ችግር የለም፣ አንተ መምጣት የለብህም። እሺ ይልና ተመልሶ ሄድና የመን ላለው አስተዳደር ይነግረዋል እንደዚህ አይነት ነገር። ኧረ እባክህ አዎ። እሱ ደግሞ ኢራን ይልክና ይሄን ጉዳይ እንዲጣራልኝ ሲል እውነትም በተባለው ጊዜ በተባለው ሰዓት የኢራኑ ኪስራው መሪ አላህ Subhanahu Wa Ta'ala ስልጣኑን ቀዶ ወደ አኺራ አሻግሮታል። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ ወሬ ለየመኑ አስተዳደር ሲደርሰው የየመኑ አስተዳደር ምን ይላል? ሱብሃንአላህ፣ እኔ ከዚህ መካ ድረስ ሰው ልኬ መልእክት እስኪመጣልኝ 2 ወር፣ ወደ ኢራን እንደገና ሌላ 2 ወር፣ ይሄንን ጉዳይ ሊያውቅ የሚችል ማንም የለም፣ እውነትም የአላህ ነብይ መሆን አለበት ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሳያይ የመን ውስጥ ነው እስልምናን የተቀበለው። የመን ጠቅላላ እንደገና ወደ ድሮ ወደ ነበረችበት እስልምና ተቀየረች። የነብዩ ሰለላሁ ዐለይሂ ወሰለም አንዲት ንግግር አንድ አገር ቀየረች። አላሁ አክበር። ወደ ኋላ ልመልሳችሁና ኪስራን በተባለ ጊዜ 14 ንጉሶች ብሎ ነበር። 14ቱም ግን በ4 ዓመት ውስጥ ተንኮታክተው አለቁ። አሚና ነብዩ ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ ባመጣቸው በወለደቻቸው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሌሎች ተአምራት መታየት ጀመሩ። የታሪክ ጸሐፍቶች ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም እትብታቸው ተቆርጦ ነበር የወጡት። ውስጥ አላህ Subhanahu Wa Ta'ala አጠናቆላቸው ማለት ነው። ከወጡም በኋላ ከማህፀኗ ሲወጡ ነብዩ ሰለላሁ ዐለይሂ ወሰለም እንደ ሌሎች ህፃናት እያለቀሱ ወዲያ ወዲህ አላሉም። በእጃቸው እንደዚህ ይዘው መሬቱን ቀና ብለው ሰማዩን አዩ ይላሉ። ሱብሃንአላህ። ይሄ የአላህ ተአምር ነው። አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የሰጠው ነው። አንዳንዶቹ ትክክለኛ ላይሆን ይችላል ይላሉ ሐዲሱ። ነገር ግን አላህ ከዛም በላይ ተአምር ሰጥቷቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ የመጡባት ቀን ያቺ የመጨረሻዋ ደስታ ነች። ዓለም ይህን ደስታ የተካፈለችበት ቀን ነው። ዓለም በብርሃን የሞላችበት ቀን ነው። ዓለም ከጨለማ ወደ ብርሃን የገባችበት ቀን ነው። አላህ Subhanahu Wa Ta'ala በእዝነቱ እንዲህን ታላቅ ነቢይ ለኛ ብሎ ወደዚህ ዱንያ ያመጣበት ቀን ነው። የዛን ቀን አብዱል ሙጠሊብን በጣም ተደሰቱ። ቤተሰቡ ሁሉ በጣም ተደሰተ። ከማንም በላይ ደግሞ በረካ ረዲየላሁ ዐንሃ በጣም ተደሰተች። የነብዩ ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ መምጣት። ነብዩ ሰለላሁ ዐለይሂ ወሰለም ድክ ድክ እያሉ ማደግ ጀመሩ። የተወሰነች ጊዜ አንድ አመት እየገፋ ሲሄድ አረቦች በባህላቸው ምን አለ፣ በዛን ጊዜ የነበረ ባህል አዲስ የሚወለዱ ህፃናትን የትሪብ ወስደው የሚያጠቡ እናቶች አሉ። ለነሱ ልጆቻቸውን ይሰጡና ቋንቋውም የአረብኛ ቋንቋ በጣም ጥሩ ስለሚናገሩ እዛ አካባቢ ያንን ተምረው እንዲመጡ ያደርጓቸው ነበር። አሚናም ከበረካ ጋርና ከአብዱል ሙጠሊብ ጋር በዚህ ጉዳይ በመስማማት ነብዩን ሰለላሁ ዐለይሂ ወሰለም የስሪብ ወስጄ ማሳደግ አለብኝ ብለው ይስማማሉ። እንግዲህ የስሪብ ያሉ ሰዎች ደግሞ ከመካ እናቶች የወለዷቸውን ልጆች ሁሉ ይዘው ወደዛ ሲመጡ ወሬው ስለሚሰማ ሁሉም አንዳንድ ልጅ ተረክቦ ለመሄድ በጣም እየቋመጠ ወጥተው ባህያ ባላቸው በበቅሎ ምናምን ወጥተው ይጠብቁ ነበር። ልክ እዛ ሰዎች ሲመጡ የሚፈልጉትን ህፃናት እያነሱ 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 ይዘው ይሄዳሉ። ሁሉም እያጠቡ ሱብሃንአላህ። የሚገርማችሁ ነገር የአላህ Subhanahu Wa Ta'ala ነገር ልጅ ሲያለቅስ እናት ይዛው፣ ማንኛውም እናት ይዛው ልጅ ሲያለቅስ ጡቷ ወተት እንዲያመነጭ ያደርጋል ይላል። የለቅሶ ግንኙነት ገና የተወለደ ልጅ ማንኛውም እናት ላይ ተሸክማው ጡቷ ወተት እንዲያመነጭ ያደርጋል አላህ Subhanahu Wa Ta'ala። አላሁ አክበር። አላህ ብቻ ነው የሚያውቀው ለምን እንደሆነ። እንግዲህ እነዚህ ሰዎች ወጥተው ይጠብቃሉ። ነገር ግን ምን አለ፣ ወንዶች ወንድና ባልና ሚስት ናቸው ሁልጊዜም ልጆቻቸውን አምጥተው የሚያስረክቡት። የተወሰነ ገንዘብም ይሰጧቸዋል። ለምን? ስለሚያጠቡላቸው፣ ስለሚያሳድጉላቸው፣ አረብኛም በደንብ ስለሚያስተምሯቸው። ነብዩ ሰለላሁ ዐለይሂ ወሰለም ግን አባት የላቸውም። እናት ብቻ ነች ይዛቸው የሄደችው ከበረካ ጋር። ስለዚህ ምንድነው አባት የሌለው ልጅ ደግሞ ገንዘብ የለውም ተብሎ ነው የሚታየው። አሁን ሁሉም ሰዎች ህፃናት ለመቀበል በሚመጡበት ጊዜ ሐሊማ ደግሞ ሱብሃንአላህ ከባሏ ጋር ይህን ህፃን ለመቀበል ከሰዎች ጋር ትመጣለች። ነገር ግን ሐሊማ ይዛው የነበረችው አህያ በጣም የደከመ አህያ ስለነበር ሰዎቹን ወደ ኋላ እየጎተተቻቸው፣ ኧረ እባክሽ ሐሊማ በአንቺ ምክንያት ተጎተትን እኮ፣ ሰዎቹ ይሄን ልጆች ይዘው መጥተው ጨርሰዋል ወስደዋል እኮ እያሉ በጣም ያበረታቷት ነበር። የሐሊማ አህያ ደግሞ በጣም ወደ ኋላ ትጎተት ነበር። በቃ ደካማ ነበረች፣ ምንም አልነበራቸው። በሐሊማ ምክንያት ወደ ኋላ መቅረት ሰዎች እየተጎተቱ ስለመጡ መጨረሻ ላይ ሰዎቹ አይ እንግዲያውስ ከዚህ በላይ አንጠብቅሽም ብለው ሐሊማን ጥለዋት ይሄዳሉ። ጥለው ሄዱና ሁሉም እዛ ሲደርሱ ህፃናት ያሉ ነብዩም ሰለላሁ ዐለይሂ ወሰለም አሉ። ነገር ግን አባት ስለሌላቸው ገንዘብ ብዙ አናገኝባቸውም በሚል ሌሎቹን ህፃናት በሙሉ ተከፋፍለው ወሰዱ። ሐሊማና ባለቤቷ እዛ በደረሱበት ጊዜ ግን የቀረው ማን ነበር? ነብዩ ሰለላሁ ዐለይሂ ወሰለም ብቻ ነበሩ። ልጆች አልቅቶ ወስደው አልቀዋል። ያለው ይሄ ነው፣ በቃ እሱን ውሰዱ። አይ እንግዲያውስ ባዷችንን ከምንመለስ ይሁን ብለው ሱብሃንአላህ የወደፊቱን የዓለማት እዝነት መሆናቸውን አላወቁም። ነብዩን ሰለላሁ ዐለይሂ ወሰለም ሐሊማ ተሸከመቻቸው። ሐሊማ ራሷ ስትናገር ምን ትላለች? አንስቼ ልክ እዚህ ጋር ሳደርገው ሰውነቴ ሁሉ ወደ ሌላ ነገር ማለት ኃይል ሲኖረኝ ይታወቀኝ ነበር። ሰውነቴ ሁሉ ደስታ ሲላበስ ይታወቀኝ ነበር። ሌላ ነገር በቃ ውስጤ ሌላ ነገር። አሁን ሱብሃንአላህ እነዛ ሰዎች ተቀብለው ሄደዋል። ግማሹ በበቅሎ ነው፣ ግማሹ በአህያ ነው። ሐሊማም ከባሏ ጋር ይሁን እንግዲህ ምንም አይደለም ብለው ነብዩ ሰለላሁ ዐለይሂ ወሰለም ያቺ ደከመች አህያ ላይ አስቀምጠን እንሄዳለን ሲሉ የሚገርመው ነገር ሱብሃንአላህ አህያዋ መፍጠን ጀመረች። እላይዋ ላይ ያሉት ነብዩ ናቸው ሰለላሁ ዐለይሂ ወሰለም። በረካ አለ፣ አላህ Subhanahu Wa Ta'ala የፈጠራቸው ታላቅ ፍጡር ናቸው። አህያዋ ፈጥና እነዛ ቀድመው የሄዱ ሰዎችን በሙሉ መቅደም ጀመረች። ምንድነው ጉዳዩ? ያ ደካማ አህያ እንዴት እንዲህ ሊሆን ይችላል ብለው ሰዎች እስኪገረሙ ድረስ ሀሊማ በዛ አህያ አልፋቸው ሄደች። ነብዩ ሰለላሁ ዐለይሂ ወሰለም ቤቴ ከገቡ በኋላ ትላለች ሀሊማ፣ ቤቴ በረካ ገባ። በፊት ያልነበረን ነገር በሙሉ መኖር ጀመረ። እድለኞች ሆንን፣ በጣም ብዙ ነገር አላህ Subhanahu Wa Ta'ala ሰጠን ትላለች። ነብዩ ሰለላሁ ዐለይሂ ወሰለም ሀሊመቱ ሰዓዳ ጋር አደጉ። በተወሰነ ጊዜ በኋላ ያገኘችውን ጥሩ ነገር በሙሉ ማጣት ስላልፈለገች ነብዩ ሰለላሁ ዐለይሂ ወሰለም 2 ዓመት ሲሞላቸው በሁለተኛ ዓመታቸው መመለስ ስለነበረባቸው፣ ሁሉም ወደ ቤተሰቦቻቸው መመለስ ስለነበረባቸው ሁሉም ሲመልሱ ሀሊማ ይዛ መጣችና አሚናን ምን አለቻት? ይሄ ልጅ እኮ እዚህ እኛ ጋር ቢያድግ እኮ ጥሩ ነው ማለት ይኸው አሁን እንደምታየው ወፍሯል፣ ጥሩ ነገር እያገኘ ነው፣ እኛም እየተንከባከብ ነው። በቃ ለማስቀረት ነብዩ እንደገና ደግሞ ለማስቀረት ለማቆየት በጣም ብዙ አለቻት። ሀሊማም በጉዳዩ አሚናም በጉዳዩ ተስማማችና ነብዩን ሰለላሁ ዐለይሂ ወሰለም እሺ 2 ዓመት ይጨምር ይደግ አንቺ ጋር አለቻቸው። ሀሊማ እንደገና ነብዩን ሰለላሁ ዐለይሂ ወሰለም ወሰደችና በጣም ደስታ ቤታቸው ስለገባ ሁሉ ነገር ስላለ ነብዩን ወዳቸዋለች፣ አሳደገቻቸው። በአራተኛ ዓመታቸው ላይ ግን አንድ ነገር ተከሰተ። ይሄ የተከሰተው ነገር ነው ሀሊማን ሐሳቧን እንድትቀይር ያደረጋት። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ውጪ ከህፃናት ጋር ይጫወታሉ፣ ማንም ህፃን እንደሚጫወት። አላህ Subhanahu Wa Ta'ala ጅብሪልና ሚካኤልን አለይሂም ሰላም ወደ ምድር ይልካቸዋል። ነብዩ ሰለላሁ ዐለይሂ ወሰለም እዛ ህፃናት ይጫወቱበት ከነበረው አካባቢ ነብዩን መሬት ላይ ጥሏቸውና ልባቸውን ይሄን ይቀዱታል። ህፃናቱ ያያሉ፣ እየጮሁ ወደ ቤታቸው ይሄዳሉ። አረ መሐመድን የሆኑ ሰዎች ልቡን እየቀደዱት ነው ብለው ይላሉ። ልባቸውን ይሄንን ይቀዱና ልባቸውን ያወጡና በወርቅ ሰሃን ላይ አስቀምጠው ልባቸው ይታጠባል። ውስጥ የነበረ ማንኛውም አይነት ነገር በተለይ ትንሽ ጥቁር ነገር ነበረች ይባላል፣ ሁላችንም ላይ ያለች፣ እሳቸው ላይ ግን እንድትወጣ ተደርጎ ታጥበው መልሰው አስገብተው ሰፍተውት ይሄዳሉ። ሀሊማ ከባሏ ጋር እየሮጠች ትመጣለች። ምንድነው የሆነው? ምንድነው የደረሰው? መሐመድ ላይ ምንድነው የሆነው? ብትታያቸው መሬት ላይ ወድቀዋል። አነሳቻቸው። ምንድነው? ህፃናቱ የሆኑ ሰዎች ናቸው መጥተው እንደዚህ አድርገዋቸው ሄዱ። አሁን በጣም ፈራች። ምክንያቱም ችግር ከደረሰባቸው የሆነ ነገር ከሆኑ ተጠያቂ እሆናለሁ፣ እዚህ አልፈልግም፣ በቃ ነብዩን ሰለላሁ ዐለይሂ ወሰለም እመልሳለሁ ብላ ወደ አሚና ወሰደችና ተረከብኝ ብላ ለአሚና አስረከበቻት። አሚና የ4 ዓመቱን ነብዩን ሰለላሁ ዐለይሂ ወሰለም ተቀብላ ከበረካ ጋር ቤት ውስጥ ማደግ ጀመሩ። በረካን በጣም ይወዷታል። አስቡት እንግዲህ ቤታችሁ ውስጥ ጠባብ የሆነች ቤታችሁ ውስጥ እናት አለች፣ ከእናት ቀጥሎ ደግሞ እህት ብላችሁ የምታስቧት አንዲት ልጅ አለች። እንግዲህ በረካ ወጣት ነበረች። ነብዩ ሰለላሁ ዐለይሂ ወሰለም በልጅነታቸው ይወዷታል፣ ይጫወታሉ፣ ምን ይላሉ፣ ውጭ ወጥታ የምትጫወተው ከእሳቸው ጋር ነው። በጣም በጣም ደስ ይላታል፣ እሳቸውም ደስ ይላቸዋል። በእንደዚህ ሁኔታ እያሉ አሚና ውጭ መሄድ ነበረባትና መንገድ እየሄደች ማንም የሚረዳት ስላልነበረ አንዳንድ ነገር ንግድ እያደረገች ትመጣለች፣ ንግድ እያደረገች ትመጣለች። በመጨረሻም አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም የ6 ዓመት ልጅ ሆነው ሳሉ አሚና በረካን ይዛ እሳቸውንም ይዛ መንገድ ወጣች። ነገር ግን በረሃውን አቋርጠው እየሄዱ እያሉ አሚና ይጸናባታል ህመሟ ከውስጥ ያለው ትኩሳቷ ይጨምራል። ሱብሃንአላህ። በረካ ነች አጠገቧ ያለችው፣ ምንም ማድረግ አትችልም። ምን ሆነሻል አሚና አለቻት። እኔ እንጃ እያመመኝ ነው፣ ምን እንደሆንኩ አላውቅም ትላለች። ጉዟቸውን ጨርሰው ሲመለሱ አሚና በጣም ይጸናባትና እንደማትመለስ አወቀችው። በዚህ ጊዜ አሚና ለበረካ ጠራቻትና አንድ ነገር ልንገርሽ አለቻት። ነብዩ ሰለላሁ ዐለይሂ ወሰለም የ6 ዓመት ልጅ ይሆናሉ በዛ ጊዜ። ከዛ በኋላ ንገሪኝ ስትላት ነይ በጆሮሽ ልንገርሽ ብላ ጠጋ አድርጋ በጆሮዋ ነገረቻት። ነብዩ ሰለላሁ ዐለይሂ ወሰለም በኋላ ትልቅ ሆነው ምን ይላሉ? የዛን ቀን እናቴ ለበረካ ስትነግራት የሆነ ነገር እንደምትሆን ይታወቀኝ ነበር። እናቴ የሆነ ነገር እንደምትሆን ይታወቀኝ ነበር ይሉ ነበር። ሱብሃንአላህ። ከዛ በኋላ ለበረካ አሚና የሆነ ነገር ነገረቻት። ነገር ያው ምንድነው የነገረቻት? አደራ የዚህ ልጅ ነገር እኔ የምመለስ አይመስለኝም፣ ልጁን አደራ። ሱብሃንአላህ። በረካ ላይ ደግሞ እንግዲህ ያለውን ኃላፊነት ተመልከቱት። በረሃ ላይ ብቻዋን ሱብሃንአላህ። የአላህ ቀድር ሆነና አልቀረም። አሚና ወደ አኼራ ሄደች። አሚና ወደ አኼራ ሄደች። ነብዩ ሰለላሁ ዐለይሂ ወሰለም ሄደው ላይ ላይ ተለጥፈው ማልቀስ ጀመሩ። አለቀሱ። ከዛ በኋላ በረካ ሳብ አደረገችና አብሽር አብሽር ብላ ያዘቻቸው። ነብዩም ሰለላሁ ዐለይሂ ወሰለም የሷ መኖር አጽናናቸው። ከእናቴ በኋላ እናቴ ይሏት ነበረ። እንግዲህ አላህ ያሳያችሁ በረካ ላይ ያለው ትልቁ ችግር በረሃ ላይ ነች፣ ብቻዋን ነች። ይሄ ሁሉ ነገር ላይ ላይ ወርዶባታል። ነገር ግን ወጣቷ በረካ ሱብሃንአላህ አላህ ሱብሓነሁ ወተዓላ በሰጣት ጥንካሬ ነብዩን ሰለላሁ ዐለይሂ ወሰለም ይዛ ወደ መካ ተመለሰች። በእንደዚህ አይነት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ከበረካ ጋር አደጉ።
በእንደዚህ አይነት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ወደዚች ዱንያ መጡ። በእንደዚህ አይነት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ተደርገው ተላኩ። ታሪካቸው በጣም ረዥም ነው። ዛሬ ልነግራችሁ የፈለኩት ግን ያችን ብርሃን ያየንባት ቀን፣ ያችን የተደሰትንባት ቀን፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ ዱንያ የመጡባትን ቀን ደስታችን አድርገን ዛሬ እንድናስባት ነው። ዙሪያችን ያለው የሚያሳዝን በጣም ብዙ ነገር አለ። ነገር ግን እስቲ እንደው ስለ ነብዩ ሰለላሁ ዐለይሂ ወሰለም ስጦታ፣ አላህ Subhanahu Wa Ta'ala ከኛ መሃል መርጦ ለኛ ስጦታ ያወረዳቸውን ነብይ ሰለላሁ ዐለይሂ ወሰለም የመጡበትን ቀን እንድትደሰቱበት ነው። በረካ አላህ Subhanahu Wa Ta'ala ከነብዩ ጋር አብራ እንድትሆን አድርጓታል። ነብዩ ሰለላሁ ዐለይሂ ወሰለም ካገቡ በኋላ እንኳን፣ ኸዲጃ ረዲየላሁ ዐንሃ ካገቡ በኋላ በረካ አብራቸው ነበረች። የሚገርመው ነገር በረካን ምን ይሏታል? እናቴ ሆይ በቃ ከዚህ በኋላ ማግባት አለብሽ። አግብታ እንኳን አይመን የሚባል ልጅ ወልዳ ኡሙ አይመን ተብላ ነበር። ከዛ በኋላ ግን የሚገርመው ከባሏ ጋር ሊስማሙ አልቻሉም፣ ተፋታች። ትልቅ ሆና እንኳን ተመልሳ መጣ ነብዩ ቤት ነው የኖረችው ሰለላሁ ዐለይሂ ወሰለም። ነብዩ በጣም ይወዷት ነበረ። በረካ በምታልፍበት ቦታ በሙሉ ነብዩ ሰለላሁ ዐለይሂ ወሰለም ብድግ ብለው ነበር የሚቀበሏት። ሱብሃንአላህ። ያቺ ትንሿ በረካ ነብዩ ሰለላሁ ዐለይሂ ወሰለም በእቅፍ ያሳደገችው በረካ ትልቅም ሆና ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብራ ኖረች። ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ከነ ዑመር ከነ አቡበከር ጋር መንገድ እየተጓዙ ያሉ አንድ ቦታ ላይ ደርሳሉ። አንድ ቦታ ላይ ሲደርሱ የቀብር ቦታዎች ናቸው ቦታው። ነብዩ ሰለላሁ ዐለይሂ ወሰለም ስቅስቅ ብለው ያለቅሳሉ። ያለቅሳሉ ስቅስቅ ብለው። ዑመር በጣም ደነገጡ። ያ አላህ መልእክተኛ ምንድነው ያስለቀሰዎት? ያስለቀሰዎትን ጉዳይ ለኛም ይንገሩንና እኛም እናለቅሳለን። አቡበከርም ያስለቀሰዎትን ጉዳይ ለኛም ይንገሩን፣ እኛም አብረን እናልቅስ። የአላህ መልእክተኛ ምንድነው ያስለቀሰዎት ይሏቸዋል። ነብዩ ሰለላሁ ዐለይሂ ወሰለም እንባቸውን ይጠርጉና ይሄ ቀብር የማን እንደሆነ ታውቃላችሁ ይላሉ። ዑመርና አቡበከር ረዲየላሁ ዐንሁም ኧረ አናውቅም የአላህ መልእክተኛ የማን ቀብር ነው ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ይሄ የእናቴ ቀብር ነው፣ የእናቴ የአሚና ቀብር ነው ይሏቸዋል። ሱብሃንአላህ። አቡበከርና ዑመር ያለቅሳሉ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብረው። ነብዩ ሰለላሁ ዐለይሂ ወሰለም የ6 ወር ማህፀን ውስጥ እያሉ አባታቸውን አጡ። የ6 ዓመት ልጅ ሆነው ደግሞ እናታቸውን አሚናን አጡ። የቲም ሆነው ተወለዱ፣ የቲም ሆነው አደጉ። ነብዩ ሰለላሁ ዐለይሂ ወሰለም ለየቲም የነበራቸው ክብር በጣም ከፍ ያለ ነበር። ከየቲሞች ጋር ነበር ሁሌም አብረው የሚሆኑት። ለምን? የቲም ነበሩ፣ ያውቁታል ውስጣቸው። በእንደዚህ አይነት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ለኛ ስጦታ ሆነው ወደዚች ዱንያ ላይ መጡ። ሁሌም ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እኔ እኮ የሁለት ሊታረዱ የነበሩ አባቶች ልጅ ነኝ ይላሉ። የእስማኤልና የአብደላ ሁለቱም ሊታረዱ ነበሩ። እስማኤልን ኢብራሂም አለይሂ ሰላም ሊያርዷቸው ነበሩ። አብደላን ደግሞ አብዱል ሙጠሊብ ሊያርዷቸው ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም የሁለት ሊታረዱ የነበሩ አባቶች ልጅ ነኝ ብለው ይላሉ። እና አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ስጦታ አድርጎ ወደዚህ ዱንያ ለኛ ስላመጣልን ከጨለማ ወደ ብርሃን ወጥተናል። አልሐምዱሊላህ። እስልምናን እሳቸው ባይኖሩ ኖሮ አናውቀውም ነበር። እስላምን እንደዚህ አድርገን በቅጡ አንረዳውም ነበር። ቁርአኑ ብቻ ቢሆን ራሱ እንኳን ይቸግረን ነበር። የነብዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ እዚህ ጋር ስላለ ግን ይህንንም ከዚህ የምንረዳበት ነገር ሆኗል። ነብዩ ሰለላሁ ዐለይሂ ወሰለም የምንወድ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና የምንተገብር፣ ነብዩ ሰለላሁ ዐለይሂ ወሰለም ጋር ነገ ደግሞ አኼራ ላይ ከሆዳቸው ጠጥተን ከከውሰር ጠጥተን አብረን ከሳቸው ጋር ፍርደውስ የምንገባ አላህ Subhanahu Wa Ta'ala ያድርገን እላለሁ። እኔም በተናገርኩት በስራ ላይ የማውል እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ። የነብዩን ሰለላሁ ዐለይሂ ወሰለም ታሪክ ማወቅ ብቻ ሳይሆን በስራ ላይ የምናውል አላህ ያድርገን። እኔንም አላህ ስለወፈቀኝ አልሐምዱሊላህ ረብል ዓለሚን። ሁልጊዜም ቢሆን ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲወራ አይናችንም ቢሆን ትንሽ እንባ ካወጣች ነገ የቂያማ ቀን መከራከሪያ ትሆነናለች። አላህ ጋር እንደዚህ አድርገን እንከራከርባታለን። በዚህች እንባ በአንተ ነብይ ምክንያት ነው ይሄንን ያለቀስኩት ታሪኩን ስሰማ ብለን አላህ ጋር የምንከራከርበት ይሆናልና ሁላችሁንም አላህ ይወደዳችሁ፣ ወዶ ያስወደዳችሁ፣ ከሚወራ ከሚፈራ ነገር ሁሉ አላህ ነጃ ያውጣችሁ። አገራችን አማን ሰላም አላህ ያድርግልን። የመጣውን በላ አላህ ያንሳልን። አገራችን ላይ ያለውን የመጣውን የሚያንዣብበውን መጥፎ ነገር አላህ ያንሳልን። አገራችን ላይ መጥፎ ነገር ከዚህም ከዛም የሚያስቡትን በሙሉ አላህ Subhanahu Wa Ta'ala እጃቸውን የያዝላቸው። በውጭም ሆነ በውስጥ አገራችንንም ህዝቧንም በመጥፎ ነገር የሚያስብ ማንኛውንም ሰው አላህ Subhanahu Wa Ta'ala በራሱ ስራ busy አድርገው በቃ ወደዛ እንዳይ አላህ ያድርገው። አላህ Subhanahu Wa Ta'ala ልቦና ሰጥቷቸው ሁሉም የሚመለሱ አላህ ያድርጋቸው። ለዛች ሀገር የሚያስብልን አላህ Subhanahu Wa Ta'ala ይስጠን። የማያስብልንን ለህዝቧ የማያስብ ለሀገሪቷ የማያስበውን አላህ Subhanahu Wa Ta'ala እንደው በራሱ ጉዳይ በራሱ ሀጃ busy አላህ ያድርገው።
ቤተሰቦቻችንንም አላህ ይጠብቅልን። የሞቱትን ወሎም ይሁን ሌላ ቦታ ያሉትን የሞቱትን አላህ Subhanahu Wa Ta'ala የጀነተ ፊርደውስ ያርጋቸው። ቤተሰቦቻቸውንም አላህ Subhanahu Wa Ta'ala ጽናቱን ይስጣቸው፣ ጠንካራ የሚሆኑ አላህ ያደርጋቸው። ልጆቹም የቂያማ ቀን ጀነት መግቢያ ምክንያት የሚሆኑ አላህ ያደርጋቸው። የተቸገሩትንም አላህ Subhanahu Wa Ta'ala ያውጣቸው። እኛም ራሳችን የምንረዳ የምናነሳቸው አላህ ያደርገን። ለራሳችን ነው ጥቅሙ። ወላሂ አላህ Subhanahu Wa Ta'ala ይወፍቀንና እነሱን የምንረዳ የምናነሳቸው አላህ ያድርገን። ሌላም ቦታ እንደዚህ አይነት መጥፎ ነገር እንዳይከሰት አላህ ያያዝልን እዛው ያ ረቢ። አላህ እንደው አላህ የምንለምን አላህ ያድርገን። ለምነንም ማናጣ አላህ ያድርገን። እጃችንን በመጀመሪያ ደረጃ አንስተን ስንለምን አላህ ስለፈቀደው ነው የምንለምነው። እናንተም አሚን የምትሉት ስለፈቀደው ነው። አላህ Subhanahu Wa Ta'ala ደግሞ ላይቀበል ዱዓ አያስደርግምና ዛሬ ዱዓችንን ተቀብሎ ኸይር የምንሰማ ኸይር የምናይ አላህ አድርገን። ሁላችሁም የተቸገራችሁበትን ጉዳይ አላህ Subhanahu Wa Ta'ala ነጃ የምትወጡበት አላህ ያድርጋችሁ። ዛሬ የምትደሰቱበት ቀን አላህ ያድርጋችሁ። እናት አባቶቻችንም ወንድም እህቶቻችንም እዛ የሚቸገሩትን በሙሉ ወሎ ላይ የሚሆን ሌላ ቦታ የተነሳውን ነገር አላህ Subhanahu Wa Ta'ala በቃችሁ ይበለን፣ በቃችሁ ይበላቸው። ከዚህ በኋላ መጥፎ ነገር ማናይ፣ ስለ ሀገራችንም ስለ ህዝባችንም መጥፎ ማንሰማ አላህ ያድርገን። አሚን። ወሰላሙን ዐለል ሙርሰሊን አኒል ሐምዱሊላሂ ረቢል ዓለሚን። አላህ Subhanahu Wa Ta'ala ይውደዳችሁ ከኔ የበለጠ ወዶ ያስወደዳችሁ። ስትከታተሉት የነበረው በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራም ነበር። አላሁማ አሚን። ለሁላችንም አላህ ይጨምርልን። ወላሂ ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። በዱዓ አትርሱኝ። እንግዲህ እስከሚቀጥለው ጊዜ ድረስ ጀዛኩሙላሁ ኸይር ሁላችሁንም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።